ሐሴት በወርቅ አይመጣም። ሐሴት በጭብጨባ አይመጣም። ሐሴት በዲግሪ አይመጣም። ሐሴት ኢትዮጵያ ውስጥ ጦርነት ስለሌለ አይመጣም። ሐሴት ሲኖር ግን ጦርነት ይጠፋል። ሐሴት ሲኖር ግን ወርቅ ይመጣል። ሐሴት ሲኖር ግን ሌሎች ነገሮች ወደ እናንተ መምጣት ይጀምራል። ሐሴትም እንደ ሰላም ሁሉ ከልባችሁ ይወጣል። ከፈጣሪ ጋር ስትገናኙ የሚሰማችሁ ደስ የሚል ስሜት ነው። በውጪው መሆን ከሆነ ይመጣል፣ ይሄዳል። ስትበሉ ቡና ስትጠጡ ደስ ይላችኋል። ቡናው ከሌለ ይደብራችኋል። ስትቀመቅሙ ሆ ትጨፍራላችሁ። ከሌለ ግን ጠዋት hangover ይዛችኋል። Text ያደረግልሽ በጣም ደስ ይልሻል። ካላደረገ ይሄ ደስታ ነው። ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። Happiness is on the happening። ጻድቅ ብላችሁ የምታከብሯቸው ሰዎች ያንን state ያገኙ ሰዎች ናቸው። ጻድቅ ናቸው ብላችሁ ዳቦ የምትቆርሱት፣ ሻማ የምታበሩላቸው ሰዎች ወይም ሰዎችን የሚፈውሱ ሰዎች ነቅተው ከመደበኛው ሰው የልባቸው አይን በርቶ ሌሎች የማያዩትን ማየት ጀምረው ፈጣሪን አግኝተው የሚመሩ ሰዎች ናቸው። በሁሉም ሃይማኖት ውስጥ አለ።
ይህ እጅግ በጣም አስደሳች experience ነው። 40,000 ጊዜ የሚያስደስቱ 4 ቀናት በአርባ ምንጭ ከተማ። ሁለተኛው ዙር የማንያዘዋል እሸቱ የ retreat ፕሮግራም። ከተለመደው መደበኛ ህይወት ርቃችሁ ያልተለመደውን adventure ሞክራችሁ ራሳችሁን አግኙት። መንፈስን የሚያድስ የጫካ ውስጥ ተመስጦና walk፣ አርባ ምንጮች ውስጥ የቡድን ዋና፣ ተፈጥሮ ማቀፍ፣ በጫሞ ሐይቅ ላይ የጀልባ ሽርሽር፣ የዶርዜን ዳገት በ hiking መግፋት፣ በ campfire መጫወት፣ ስለ ሁሉም ነገር ማውራት፣ አብሮ ባህላዊ ምግብ መብላት፣ basketball፣ እግር ኳስ መጫወት፣ በሕይወት ለዋጭ ትምህርቶች አእምሮን ማደስ፣ ሌላም ሌላም ሰላም ሰጪ ልምምዶች በውቢቷ ከተማ አርባ ምንጭ የማንያዘዋል እሸቱ retreat ፕሮግራም ለተመረጡ ነፍሳት ብቻ ከሐምሌ 15 እስከ ሐምሌ 18 እንዳያመልጣችሁ፣ ፈጥናችሁ ተመዝገቡ።
በዓላማ መኖር ሁለት አይነት ዓላማዎች፣ የመንፈስ ዓላማ አለ፣ የ ego ዓላማ ወይም የውስጥ ዓላማ አለ፣ የውጭ ዓላማ። ሁለታችንም ማለት አሁን እዚህ ጋር ስንኖር አእምሯችሁ ውስጥ ዓላማ ሲባል ሁለት ጥያቄ ነው። የመንፈሴ ወይም የውስጥ ዓላማና የውጭ ዓላማ። የውስጡ ዓላማ ይሄ ነገር ይታያችኋል። ቅድም ያሳያችሁት ቅርፊት አለ። የውስጡ ዓላማ የመጀመሪያው ሰላም ያላተውና ሰው መሆን። ወይኔ ቢገባችሁ፣ ወይኔ ቢገባችሁ፣ በእውነት ነው። ዓለምን ሁሉ ይዛችሁ ግን ልባችሁ ሰላም ከሌለው ኪሳራ፣ ተከታይ ሙሉ ሞልቷችሁ በእውነት ውስጣችሁ ሰላም ከሌለ ኪሳራ ነው። ከሰላም የሚበልጥ ምንም ነገር እዚህ ምድር ላይ። ሰላም ደግሞ መንገዱ ሰላም ራሱ። ሰላም ደግሞ የሚመጣው ከመንፈሳዊ ማንነታችሁ። ሰላም እናንተ ውስጥ ነው ያለው፣ ውጭ አይገኝ። ሰላም የሚመጣው የውጭውን ሁኔታ በመለወጥ ሳይሆን በውስጥ በመቀበል ነው። አድም ባሌ ተቀይሮ ሰላም አይመጣም። ስራ ተቀይሮ ሰላም አይመጣም። ገንዘብ ሰላም የሚመጣው የውጭ ሁኔታ መቀበል ስጀምር ሰላም ማግኘት እጀምራለሁ። ከኔ ውስጥ ነው የሚወጣው። ለዛ ነው የሰላም መንገድ ራሱ ሰላም ነው። ሌላ ምንም ጦርነት አይደለም። ግድያ ለሰላም ብለን ነው ምግቡ አይመጣም፣ በመሳሪያ አይመጣም፣ በመረዳት ነው ይላል አልበርት አንስታይን። ስለዚህ አሁን የኔ ጥያቄ፣ እሺ ገንዘብ የለሽም ግን ሰላም አለሽ? ስራሽ አላደገም ግን ሰላም አለሽ? በትምህርትሽ አንደኛ አለሽም ግን ሰላም አለሽ? ሰላም አላችሁ ወይ ነው የኔ ጥያቄ። በእውነት ቆንጆ እንቅልፍ ትተኛላችሁ? በእውነት ስራ ቦታ ከሰዎች ጋር ያላችሁ ግንኙነት ጥሩ ነው? እውነት ልባችሁ አርፏል፣ ተረጋግቷል? ሰላም አላችሁ? በእውነት ሰላም ካላችሁ የምድራችን ባለሀብት ናችሁ። የምድራችን ትልቅ ባለሀብት ናችሁ። ሁለተኛው የውስጥ ነገር ሐሴት ነው። ደስታ አላልኩም። ሐሴትም እንደ ሰላም ሁሉ ከልባችሁ ይወጣል። ከፈጣሪ ጋር ስትገናኙ የሚሰማችሁ ደስ የሚል ስሜት ነው። በውጪው መሆን ከሆነ ይመጣል፣ ይሄዳል። ስትበሉ ቡና ስትጠጡ ደስ ይላችኋል። ቡናው ከሌለ ይደብራችኋል። ስትቀመቅሙ ሆ ትጨፍራላችሁ። ከሌለ ግን ጠዋት hangover ይዛችኋል። Text ያደረግልሽ በጣም ደስ ይልሻል። ካላደረገ ይሄ ደስታ ነው። ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። Happiness is on the happening, but peace እና ሐሴት ከእናንተ ውስጥ ይፈልቃል። ዘላለማዊ እንደሆናችሁ ስታውቁ፣ ከእናንተ በላይ ከሆነው የአምላክ ኃይል ጋር ስትገናኙ፣ መንፈሳችሁ energy ያችሁ በውስጣችሁ vibrate ማድረግ ሲጀምር የእናንተ ሐሴት መፍሰስ ይጀምራል። የእናንተ ሐሴት መፍሰስ ይጀምራል። ስለዚህ በእውነት ነው የምላችሁ፣ ስትራመዱ እንደ ፀሐይ ነው የምታበሩ፣ ስታወሩ ይጣፍጣል። በእውነት ጎጆ ቤት ውስጥ ሆናችሁ ቪላ ውስጥ በቃ you are so happy፣ ደስተኛ ናችሁ። Boyfriend ኖሯችሁ አልኖሯችሁ ዘላለማዊነታችሁን ስለምታውቁ ልባችሁ ውስጥ የተለየ አይነት ሐሴት ይሰማችኋል። አሁንም understand አድርጉ። እያወሩ ያለሁት ስለ ውስጥ ነገር ነው ልጆች። እኔ ስለ ውጭ ማውራት እና ስለ ውጭ እናወራለን፣ ግን ማወራውን ስለ አእምሯችሁና ስለ ልባችሁ ስለ መንፈሳችሁ ነው። ሐሴት አላችሁ ወይ? ሐሴት በወርቅ አይመጣም። ሐሴት በጭብጨባ አይመጣም። ሐሴት በዲግሪ አይመጣም። ሐሴት ኢትዮጵያ ውስጥ ጦርነት ስለሌለ አይመጣም። ሐሴት ሲኖር ግን ጦርነት ይጠፋል። ሐሴት ሲኖር ግን ወርቅ ይመጣል። ሐሴት ሲኖር ግን ሌሎች ነገሮች ወደ እናንተ መምጣት ይጀምራል። ምክንያቱም ሁሉን ነገር የሚቆጣጠረውን የአምላክ ኃይል በውስጣችሁ access ስላደረጋችሁ። ሶስተኛው ፍቅር ነው። አሁንም ደግሞ አውላችኋለሁ። ቅድም ነቢዩ ቆንጆ አድርጎ ገልጿል። ሁላችንም እንፈራለን። ብንሳሳት፣ ብንጠፋ፣ ብንባረር ብለን እንፈራለን። ለምን?
ፍቅርን ስለማታውቁ ማለት። ፍቅር ማለት የዓለም ሁሉ መሰረት፣ ፍቅር ማለት የጥበብ ሁሉ መጀመሪያ ነው። ፍቅር ራሱ ማን ነው? ፈጣሪ ነው። ፈጣሪ ነው ራሱ ፍቅር ማለት። ፈጣሪን አፈቅራለሁ ብዬ ጥሩ ሰውን ከጠላው፣ ጥሩ ቀለምን ከጠላው ውሸት። ምክንያቱም ያየውሽን አንቺን ካላፈቀርኩኝ እንዴት ነው ፈጣሪን ማፈቅረው? ግን ብዙ ሰዎች አሁን ፍቅርን አፈቅርሃለሁ፣ እወድሃለሁ፣ አንተ ከሌለ እኔ ራሴን ነው ማጠፋው። እንደዚህ ይሄ ፍቅር አይደለም። በነገራችን ላይ ፍቅር አይፈልግም፣ የራሱን እንኳ አይፈልግም። እውነተኛ ፍቅር ፈጣሪ ስለሆነ እውነተኛ የሚያፈቅር ሰው ሁሉም ነገር በልቡ እንዳለ ስለሚያውቅ ይሰጣል እንጂ አይቀበልም። ከኔ ጋር ሁኚ፣ ነይ ፎቶ ተነሺ፣ የት ነው የምትሄጂው፣ ማን ጋር ነው ያለሽው? ይሄ ፍቅር አለ። ይሄ የ ego ፍቅር ነው። Ego እንዳልኳችሁ ሁሉን ፈልጎ የራሱ ማድረግ ይፈልጋል። የራሱ of course የራሳችን ያልሆነ ምንም ነገር የለም። Same time የራሳችን የሆነ ምንም ነገር የለም። የህይወት ነገር የህይወት ነው ያለ። ስታፈቅሩ ግን መጀመሪያ የምታፈቅሩት ፈጣሪ። የህግ ሁላ ፍጻሜ ምንድን ነው? ፍቅር ነው። የህግ ሁላ ፍጻሜ በሁሉም ሃይማኖት ብትሄዱ ፍቅር ነው። እኔ 10 ሃይማኖቶችን አምጥቼ እዚህ ጋር ላሳያችሁ ይችላል። ሁሉም የሚያወሩት ስለ ፍቅር ነው። ፈጣሪን ማፍቀር፣ ሰዎችን ማፍቀር። አንድ ሰው እያለ የመስቀልን ትርጉም ለመረዳት የግድ ክርስቲያን መሆን የለባቸው። Symbol አለው። በነገራችን ላይ እንዲህ ያለው ከፈጣሪ ጋር ያለ ግንኙነትም፣ እንደዚህ ያለው ከሰው ጋር ያለ ግንኙነት፣ ከሙስሊሙ ጋርም ከቡዲስቱ ጋርም ከማንም ጋርም አለ። በእውነት ግን አንቺ ፍቅር እንደሆንሽ ታውቂያለሽ? አንተ ፍቅር እንደሆንክ ታውቃለህ? የምር ፍቅር እንደሆንክ ታውቃለህ? ነው ብለብስ ነው ፍቅር መሆነው፣ ሰው ቢያፈቅረኝ ነው ፍቅር የሚሆነው፣ ብዙ like ባገኝ ነው ፍቅር መሆኑ ነው የምትለው። ፍቅርነትን ዝም ብለህ በውስጥ ተረዳ። እነዚህ ሶስቱ ነገሮች ከሌላችሁ ሀብትም ድህነትም አይሰራም። እነዚህ ሶስቱ ነገሮች ከሌላችሁ መከበርም መዋረድም ጥቅም የለም። እነዚህ ሶስቱ ነገር ካላችሁ ግን እናንተ በእውነት ነው የምላችሁ ዓለማችን ላይ ቁጥር አንድ ተፈላጊ ሰዎች ትሆናላችሁ። ዓለማችን ላይ መተኮስ የሚችሉ ብዙ ሰዎች አሉ። ማውራት የሚችሉ ብዙ ሰዎች አሉ። ወንድ ሴት የሆኑ ብዙ ሰዎች አሉ። ዲግሪ ያላቸው ብዙ ሰዎች አሉ። እነዚህ ሶስቱ ነገሮች ያሏቸው ሰዎች ግን rare ናቸው። የእውነት የሚያፈቅሩ። ዛሬ ማን ነው ማይጠላ? ማን ነው ዛሬ ማይጠላ? መንግስትን ማይጠላ፣ ሰዎችን ማይጠላ፣ ከእሱ ሃይማኖት ውጭ ያሉ ሰዎችን ማይጠላ፣ ፖለቲከኞችን ማይጠላ ማን ነው ዛሬ? እስቲ ንገሩኝ። ማን ነው እስቲ ሰላም ያለው ሰው አይታችሁ ታውቃላችሁ? እባካችሁን አሳዩኝ። እኔ ከዛ ሰው ጋር ለዋል። ሀሴት ያለው ማን ነው እስቲ ከእሱ ጋር ለዋል? ማን ነው ማያማርር፣ የትትት ማይል፣ ከሁኔታ ወጥቶ በልቡ መለወጥ የታደሰ ማን ነው? የእውነት ፍቅር ያለው አታዩ። ሰው በጥላቻ ወይን ሰክሯል፣ በፍርሃት አረቄ ሰክሯል፣ ዞሮበታል። ራሱን አያውቅም፣ ፍቅር እንደሆነ አያውቅም። ወደ ውጭው ዓለም ይዞራል። ስለዚህ እነዚህ ሶስቱ ነገሮች የምን ዓላማ ናቸው? የመንፈስና የውስጥ ዓላማ ናቸው። የልብ ዓላማ ናቸው። የአእምሮ ዓላማ ናቸው። ከአእምሮ ጠለቅ ይላሉ። ስለዚህ ምን ይባላል? መንቃት ይባላል። ሞገስ ነው ያንተ ስም? ሞገስ ነቃ ሲባል በሁሉ ሁኔታ ውስጥ በሀብትና በድህነት ውስጥ ያለን ጥበብ አገኘ። በመውጣትም በመውረድ የማይወራረድ ማንነት ያለ ሁል ጊዜ ፍቅር ይዟል። እሱ በቃ አይከስም፣ አይወቅስም፣ አይጣላም፣ አያጠቃም፣ ኃጢአት አይሰራም። አምላኩም በልቡ አግኝቷል። ነቅተዋል ይባላል። Awakened ሆኗል። Enlightened ሆኗል። በየሃይማኖቶቻችሁ ጻድቅ ብላችሁ የምታከብሯቸው ሰዎች ያንን state ያገኙ ሰዎች ናቸው። ጻድቅ ናቸው ብላችሁ ዳቦ የምትቆርሱት፣ ሻማ የምታበሩላቸው ሰዎች ወይም ሰዎች የሚፈውሱ ሰዎች ነቅተው ከመደበኛው ሰው የልባቸው ዓይን በርቶ ሌሎች የማያዩትን ማየት ጀምረው ፈጣሪን አግኝተው የሚመሩ ሰዎች ናቸው። በሁሉም ሃይማኖት ውስጥ አሉ። እስልምና ውስጥ አሉ፣ ክርስትና ውስጥ አሉ፣ ቡዲስት ውስጥ አሉ፣ ካቶሊክ ውስጥ አሉ፣ ፕሮቴስታንት ውስጥ አሉ፣ ኦርቶዶክስ ውስጥ አሉ። ሄዳችሁበታል። ምንድን ነው ግን አንድ የሚያደርጋቸው ካላችሁ አያማሩም፣ አይወቅሱም፣ አይጠሉም፣ አያጠቁም። በውጫዊ ነገር መፍትሄ አይፈልጉም። ልባቸውን ያድሱታል። ይሄ ግን ለሁላችንም የተዘጋጀ opportunity ነው። ማንም ሰው በውስጡ ሰላምና ፍቅር ያገኝ። እናንተ ውስጥ አሁን ስንቶቻችሁ ናችሁ? ሁላችሁም የሆነ relationship ውስጥ ገብታችሁ ቅድም እኔ ስለ እኔ ፍቅር ግንኙነት ሳወራ ስትስቁ የእናንተን እያሰባችሁ ፍቅር እንዴት ይሰብራል? እስቲ ፈጣሪ እንዴት ይሰብራል? ሰዎች ፍቅር የሆነ እንዴት ይሰብራል? እውነት ፍቅር ከሆነ፣ የእውነት ፍቅር ከሆነ እንዴት ነው የሚሰበረው? ግን የውሸት ፍቅር ነው። እሺ ፍቅርን አታውቁትም። ፍቅርን ብታውቁ ኖሮ ፍቅራችሁ አይሰበርም። እኔ ex ኤን እንደማላፈቅራት ሲገባኝ ነው ያፈቀርኩት። ክፉ ነገር ስታደርግብኝ ስናደድ ስበሳጭ፣ እንዴ እኔ ያደግኩት ሚጠላህን ውደድ ተብዬ ነው። እንዴት ነው wow ለምን አየ ማን ያዞር አላፈቀርኳትም። ባፈቅራት ኖሮ ልጅቱ ነፃነቷን ነው ማስቀድመው። ይመቻት። ለምን 10 ሰው አትጠብስ? የምር ካፈቀርኳት አልወደድሽኝም? አዎ ይመችሽ፣ አመሰግናለሁ። እንዴት ነው this is love። ነገርማችሁ ነፃ ወጣ። እንዲሁም ያፈቀርኳት መጀመሪያ አብረን ከኖርነው በላይ ከተለያየም በኋላ ነው ያፈቀርኳት። በጣም care አረኩላት። ሌላ ሴት ጋር አልታይም፣ አይታ ልቧ እንዳይሰበር ተደብቄ ነው የምኖረው። እንኳንም ተውኩት እንድትል ነው ያልኩት። ግቢ ውስጥ ዩኒቨርሲቲ ውስጥ ለቃቃሚ መስዬ ጺሜን ሳልቆርጥ ምናምን ሸሚዜን ሳልታጠብ I don't care man። ስታይ ጓደኞቿ አይተው እንኳንም ተወች እንኳንም ተወች ይሄን የሆነ ምናምን እንዴት ተጠንቅቄ ትዝ ይለኛል። አንዴ ካፌ ውስጥ ቁጭ ብዬ ላፕቶፕ ላይ ነገር እየተጠቀምኩኝ የሆነ ሴት መጣችና ስታወራኝ እሷ እንደዚህ እያየች ነበር እና ተናዳ ወንበሩን ስታዞር አየሁ። Yes, ego love። አሰብኩላት። Maybe እኮ ትወደኛለች። Of course እንደምትወደኝም I know ጓደኞቿ influence ስለነበረባት። ስለዚህ ያን ሳደረግ ፈጣሪ ፍቅር ምን እንደሆነ እያሳየኝ መጣ። የምር ፍቅር ምን እንደሆነ እያሳየኝ መጣ። እሱ ማን ነው? ፈጣሪ ነው። እናንተ ናችሁ። እኔ ነኝ። ፍቅር ማለት የፈጣሪን መንፈስ ሰዎች ውስጥ ማየት ነው። እሺ ሰው አበባ ውስጥ ማየትም ፍቅር ነው። ህፃናትን ስታዩ ደስ አይላችሁ? ምነው የሚሰማችሁ? እሺ ውሻ ስታዩ ወይ ድመት ስታዩ ምንድነው የሚሰማችሁ? ወይ ቆንጆ አበባ ስታዩ ምንድነው የሚሰማችሁ? ምንድነው የሚሰማችሁ? ምን ይሰማል?
የሆነ hug them በቃ በቃ ይዘሻቸው ምናምን አለ አይደለም፣ የሆነ do that ያ ነው። ምኑ ነው እስቲ ብልሽ እኮ ይሄ ቅርጹ ምን አትይም። በጣም ከልብሽ የምታፈቅሪውን ሰው calculate አድርገሽ አለ ብታፈቅሪው በቃ ዝም ብለሽ ታፈቅሪዋለሽ። ምንም ቢያደርግ በቃ አትፈርጅበትም። ደግሞ ደስ የሚለው የምናፈቅረውን ሰው አንፈርድም። ግን ፍቅርን ያላወቀ ሰው ማፍቀር አይችልም። የራሱን ፍቅር ያልተረዳ ሰው ሰው ጋር ቢሄድ አይፈቀርምም፣ ሰውም አያፈቅረውም። እሱም ደግሞ እንዴት ነው ሰው የሚያፈቅር? ራሱን ያላፈቀረ ሰው። Okay፣ ብዙ ሰዎች ያላቸውን፣ እኔ ለምሳሌ በልጅነቴ የሞሉብኝን መጥፎ ስሜቶች ለመደበቅ ነው ልጅቷ ጋር ሄድኩ። እሷ ምን አደረገች? እንተዋወቅ የለ እዛ የነበረው ህመም ላይ ሌላ ህመም ቆስቁሳ ብሶታ ማርጋኝ። ከእሷ ስለይ እኔ ልጅነቴን እያሰብኩ ነበር አለቅስ የነበር። ልጅነቴን፣ ድህነቴን፣ ያየሁትን ስቃይ፣ ተበዳይነትን እያልኩኝ እንደ ህፃን ልጅ ቁጭ ብዬ ዋል። እሷ ቆስቁሳ ሄደች እንጂ መጀመሪያም የነበረ ህመም ነበር። በልባችሁ የሌለን ማንም ሰው አይጨምርም። ስለዚህ ጥያቄው ምንድን ነው? ስታፈቅሩ ከራሳችሁ ጋር በፍቅር መጀመሪያ ወድቃችኋል። ይሄ የ ego አይደለም እላችሁ፣ እኔ ቆንጆ፣ እኔ ልዩ፣ ከሰው የተለየው ሳይሆን እውነት ፈጣሪ ለሁላችንም የሰጠው ውበት እናንተ ጋር እንዳለ አውቃችኋል። እኔ በራሴ በምተማመነው ልክ በእናንተ ተማመናለሁ። ለዛ ነው ይሄን ማወራው። እኔ አደርጋለሁ ብዬ ያመንኩትን ነገር ሁሉ ማንም መደበኛ ሰው ቢመጣ እንደሚያደርግ እርግጠኛ ነኝ። እኩል ፈጣሪ እንደሰጠን ሳይንስ ራሱ ያረጋገጠ ምንም ልዩነት የለም። ፍቅር ጋር ስንመጣ ማለት ይሄን እንዴት ነው የማውቀው? እኔ ሙስሊሞችን አስተምሬ አውቃለሁ፣ ክርስቲያኖችን አስተምሬ አውቃለሁ፣ ሀብቶችን ዳይኖች ስረዳቸው ሁሉም ውስጥ ያለ የፍቅር dimension አለ። ምን ተሰማችሁ? ውሽ ሰላም ደስ አለኝ፣ እንዲህ ተሰምቶኝ አያውቅም ይላል ሁሉም ሰዎች without any boundary፣ ያለ ገደብ ነው የምላችሁ፣ ያለ ገደብ ነው የምላችሁ። እነዚህን ሶስት ነገሮች ግን የምታጣጥሉ ሰዎችና ከውጭ የምትፈልጉ ሰዎች ካላችሁ እነግራችኋለሁ፣ የሚመጣው ዘመን ለእናንተ የከፋ ነው። ሌላኛው በዓላማ ማደግ ከውስጥ ወደ ውጭ ነው። ከሀሳብ፣ ከስሜት፣ ከድርጊት ወደ ውጤት፣ ወደ ህይወት ሁኔታ ይመጣል። ልባችሁ ላይ ምን አይነት ዓላማ አለ? ውስጣችሁ ላይ ምን አይነት ዓላማ አለ? መንፈሳችሁ ላይ ምን አይነት ዓላማ አለ? ትሆናላችሁ? የት ትጎበኛላችሁ? የት ትገነባላችሁ? ልባችሁ ላይ ስላለው ሀሳብና ስሜት ነው እኔ እያወራ ያለ። ዓላማ የሌለው ሰው ይሞታል ብያለሁ። ዓላማ የሌለው ሰው ይጠፋል ብያለሁ። ዓላማ የሌለው ሰው አደጋ ላይ ይገባል ብያለሁ። ምን አለ ልባችሁ ውስጥ? አሁን እዚህ ቁጭ ብላችሁ ችግራችሁን ነው የምታዩት ወይስ ደግሞ ዓላማችሁን ምንድን ነው የምትመለከቱት? Think about that። ምን ያህል እንደጠቀመኝ ብነግራችሁ ልቤ ላይ የምፈልገውን ነገር ማሰቤ ማለት። Okay፣ ከውስጥ ወደ ውጭ ነው መውጣት አለ። ከልባችሁ ወደ ውጭ። ያን ዓላማ ከመኖራችሁ በፊት ደጋግማችሁ በውስጣችሁ ብዙ ጊዜ ማየት ማየት ማየት፣ feel ማድረግ፣ በውስጣችሁ መመልከት very powerful thing። እሺ፣ እንዴት ነው በዓላማ ማደግ የምችለው? መንደፍ አለብን ዓላማችንን። ይሄ በጣም critical ነገር። ለመንደፍ ከውስጥ መንፈስ እንጂ ከውጭ ሁኔታ ወይም ego ወይም አትነሱ። ውጭው የሚያወራው ትናንትና ስላሰባችሁት ሀሳብ፣ ስሜትና ድርጊት። አሁን ቁጭ በሉና እንደው እኔ ነገርኩኝ እኮ፣ እኔ እኮ ስጠይቅ ከ UK የሆነ ሰው ቢልክልኝ አላቅም። አንድ ነገር ልንገራችሁ፣ አሁን የምታውቋቸው ሰዎች አይረዷችሁ። አሁን እስቲ በህይወቱ ምንም የማያውቀው ሰው ረድቶት የሚያውቅ ሰው፣ ምንም የማያውቅ ማላውቀው ሰው፣ እህቴ ወንድም ያለው ሰው ረድቶኝ ያውቃል ቢል ሰው እኔ ብቻ ነኝ? ሰው ረድቷችሁ አያውቅም? መንገድ ላይ የሆነ ነገር ለምን? እምነት ስለሌላችሁ፣ እማየን አባየን ጓደኛን ስለምታዩ አትለውጡም። ቢለውጧችሁ እስከዛሬ ይለውጧችሁ ነበር። ስታቅዱ እሷን ኮንጓዊ አገኘው ብሏል። ኮንጓዊ ምን እንደሆነ አታውቁም። አሁን እኔ ወደ ታች ስወርድ የሆኑ ልጆች ማን ይዟል እናደንቃለን ብለው አቀፉኝ። ሶስት ልጆች ሰልፊ ተነሱ ከኔ ጋር። ማን እንደሆኑ አላውቅም። ማን እንደሚከታተለኝ አላውቅም። ታክሲ ውስጥ ከጎኔ ማን እንደሚቀመጥ አላውቅም። እኔ ከማቀው ካለኝ ነገር አላውቅም። ካለኝ ነገር ካቀድኩኝ ባዶ ቦታ ላይ ነኝ፣ ድሃ ነኝ። ከድህነት ውጭ ወደ ኋላ አይደለም ነው። ከንጹህ የአምላክ መንፈስ ነው ማቀድ። ለሚያምን ሁሉ ስለሚቻል በባዶ ሜዳ ሄጄ ቀጥታ እንኳኳ። ተአምር ነው የምፈልገው። መደበኛ life አልፈልግም። መደበኛ life ማ የትም አይወስዳል። ሁለተኛው ቅደም ተከተላችሁና እሴታችሁ ነው። ለድርጅትም ይሁን ለራስሽም ይሁን ቅደም ተከተል ያስፈልጋል። የቱ ከየቱ ይቀድማል? የቱ አንደኛ ነው? የቱ ሁለተኛ ነው? የቱ ሶስተኛ ነው? በተለይ በዚህ እድሜ በዚህኛው የህይወቴ ክፍል ዋና ጊዜን፣ ጉልበቴን፣ ደሞዜን፣ ወጣትነት፣ ኃይሌን invest ማድረግ ያለብኝ ለየትኛው ነው? ዝም ብላችሁ ሰው ሲደውል ስልክ እንዳታነሱ። ዝም ብላችሁ ስትጠሩ እንዳትሄዱ። ሁሉንም መጽሐፍ አንስታችሁ እንዳታነቡ። ብዙ ነገር አትፈልጉ። ጥቂት ወሳኝ ነገሮችን ፈልጉ። በጣም ጥቂት ግን ቁልፍ ነገሮች። መደበኛ ሰው አእምሮ ውስጥ ብዙ ሀሳብ አለ። በጣም ጥቂት ስኬታማ ሰዎች ግን ጥቂት ነገር ነው የሚያስቡ። የሚለብሱትን ልብስ ራሱ ጥቂት ነው። የሚያገኙት ጓደኛ ጥቂት ነው። ሀሳባቸው ጥቂት ነው። ጸሎታቸው ጥቂት ነው። ግን ትልቅ ነው። ከማይረባ 100 ጓደኛ የሚረባ አንድ ጓደኛ ይሻላል። ከማይረባ 100 መጽሐፍ የሚረባ ግማሽ መጽሐፍ ይሻላል። ልክ ነኝ? እንደው በመለቃቀም አለ። ጥራት ከብዛት ጥራት ደስ የሚል ጥቅስ። ጥራት ያለው ብዛት አለ። የማይረባ ብዙ ልብስ ከሚኖርሽ ጥራት ያለው ሶስት ካልሽ ይበቃል። ዝም ብላችሁ መንገድ ላይ አንዳንድ ሰዎች የድሃ ሰው ችግሩ እንደሆነ ልንገራችሁ። ይሄድና ዝም ብሎ ተራ ጫማ 10 ይገዛል። በ10ሩ አንድ ቢገዛ በጣም ጤናውንም ጠብቆ ቆንጆ ነው ይቆይለት። እንግዲህ ያው ድሃና ገበያ አይገናኙም። ብዙ ጊዜ ድሃው ብሩን ሲይዝ ገበያው በጣም ይወደዳል። ድሃ ብር ሳይኖር ሲቀር ገበያው ይረክሳል።
ልክ አይደል እንዴ? ድሃና ገበያ አያገናኙም። ግን ምንድነው የምላችሁ ነገር፣ አሁን በእውነት ሁል ጊዜ እኔ ነገርኳችሁ አይደል? iPhone ኑን ጸሎት ሳደርግ ስንት ጊዜ ነው ጸሎት ያደረኩት? ስንት ጊዜ ነው ያደረኩት? ለስንት ጊዜ? ለ6 ወር እኮ፣ ሌላ ምንም እኮ አልጠየቅም። ለ6 ወር ሳላቋርጥ። ለምን? ይቺ iPhone ብትመጣ ይሄን ካሜራ፣ ይህንን ውድ ስልክ፣ ሁሉ ነገርን እንደምታመጣ ስላወቅኩኝ እኔ ሚስት አልጠየቅኩትም፣ ዝና አልጠየቅኩትም፣ ልብስ ጫማ አልጠየቅኩትም። ይችን ብቻ ስጠኝና እኔ ምን እንደማደርግ ላሳያል። ይችን ብቻ ስጠኝ። You have no idea በድህነት ሰዓት ሀብትን በውስጥ ማሰብ ምን ያህል ከባድ እንደሆነ። ጥቂት ቁልፍ ነገር ላይ አተኩሩ። ሁል ጊዜ የምትለማመዱት፣ ሁል ጊዜ የምታደርጉት ማለት focus ያስፈልጋል። አራተኛ ማገልገል፣ ችግር መቅረፍና መስጠት ላይ አተኩሩ። ቅድም እንዳልኩት የእናንተ ዓላማ ለእናንተ አይደለም። እናንተ ልብስ ስላጠባችሁ ነው ገንዘብ እያገኛችሁ ያላችሁ፣ አገልግላችሁ። የአንተ ዓላማ ሞገስ ምንም ይሁን ምንም ስትሰጥ ይሰጥሃል። ስትሰጡ በእውነት ይሰጣችኋል። በእውነት ነው ብላችሁ ለመቀበል እንዳታስብ። ለመቀበል የሚያስብ ሰው አይቀበልም፣ አያገኝም። ስትሰጡ ግን ይሰጣችኋል። ምንም ላይ እኮ ነው የምላችሁ። ወይኔ ምንም ላይ እኔ አሁን ለዚህ ስራ የሚከፈለኝ ገንዘብ ድሮ ቁጭ ብዬ ተዘጋጅቼ ስላስቀመጥኩ፣ ቁጭ ብዬ መጽሐፏን ስላነበብኩ፣ ፕሮግራም አለኝ፣ ስልጠናዎችን እሰጣለሁ። ለምን? ስለሰጠው ነው የሚሰጥ። ፖሽ brand ኡ ላይ ባይሰጥ ቁጥር አንድ አይሆን። አይገርማችሁ? የእናንተ ፖሽ Laundry የተባለው የት የተሰራ ይመስላችሁ? ፖሽ Laundry ፊት ለፊት ላይ የተጻፈው ጽሁፍ አይታችኋል? አይታችሁታል? በግብዳ የተጻፈው በብረት ያለው ማለት ነው። Stainless steel የት የተሰራ ይመስላችኋል? ዱባይ ነው የተሰራው። በነገራችሁ በግብዳ ፖሽ Laundry የሚለው ብረቱ በኒኬል የተሰራው ዱባይ፣ ከዱባይ ተሰርቶ የመጣ ነው። ያመዋል እንዴ? Laundry ደግሞ ለማስተዋወቅ ምን እንደዚህ ያስባለው? ከዛ እኮ ነው ብሩ የሚመጣ፣ በግብዳው ስላሰራ። Social media ላይ ብዙ ብር ያወጣሉ። በዶላር ማለት በዶላር ማስታወቂያ ይሰራል። እኔ ኢንስታግራም ላይ አይቻለሁ፣ ፌስቡክ ላይ እናንተን laundry አይቻለሁ። ይህን ማን ነው የሚመራው ብዬ ጠይቄያለሁ። ድሮ ማለት እንዴት እንደሚታጠብ ፏ ተደርገው የምትሰሩትን ስራ ቆንጆ አድርገው በቪዲዮ ተፖስቶ ያየው ዲፕሎማት፣ ያየው ባለሀብት እዚህ ነው ማሳጠብ ፈልገው። ለምን? ማስታወቂያ አሰርቶ ፖሽ ብሎ አስለጥፎ ያን ዕቃ ከጣሊያን ፈልጎ አግኝቶ፣ የቻይና እኮ አይደለም። ያን ብቻ አይደለም፣ ቁጭ ብሎ እንደ ሕፃን ልጅ ተምሮ፣ ያን ብቻ አይደለም፣ እናንተ ጋር ተጨቃጭቆ ሰርቶ ይሄን ሁሉ ስላደረገ ደሞዝ ያገኛል፣ ገንዘብ ያገኛል፣ ይከበራል። ቢቀልድስ? Even ይሄን ስልጠና ለምን ነው ለእናንተ የሚያሰጠው? ሞኝ ነው እንዴ? እባክህ ዝም ብለህ ስራ እርግጠ እየሰጣችሁ ነው። አይገባችሁ። He's giving you። የሚሰጥ ሰው ደግሞ አይወድቅም። በመስጠት ድሃ የሆነ ሰው አታገኙ። Attention ም ስሜትም ስራም በመስጠት። ስለዚህ እኔ ምን ለማድረግ ነው የተፈጠርኩት? ዛሬ ላይ ጸሎት ስታደርጊ ፈጣሪ ሂጂና እኔ ለምን የፈጠርከኝ ንገረኝ በል። ይሄን ካሜራ የፈጠረው አካል ካሜራው ለምን እንደተፈጠረ ያውቀዋል። ድብና አድርገው ማይሆን ኮተት ጸሎት አትጸልይ። እኔ ምን ለማገልገል፣ ምን ለመቅረፍ፣ ብሩ ሽልማት ነው። እሺ፣ እኔ ሳስተምር ከዛ ሽልማት ይመጣልኛል። ግን ማስተማሩ ነው ብሩን የሚያመጣ። ብዙ ሰው ብሩ ማስተማሩ እንዲያመጣ ይፈልጋሉ። ይሄ ጋሪው ከፈረሱ፣ ፈረሱ ከጋሪው መቅደም የለበትም። ምንም ነገር መስጠት ትችላላችሁ። በነገራችን ላይ ሁላችሁም ጋር የሆነ ነገር አለ። ሁላችሁም ጋር፣ ሁላችሁም የሆነ ነገር ማድረግ ትችላላችሁ። ሌላኛው የራሳችሁ ህይወት ላይ ፍንጭ ፈልጉ። የራሳችሁ ህይወት ላይ ፍንጭ ፈልጉ። እዩ፣ በጽሁፍ፣ በስዕል፣ በምናምን አስቀምጡ። በመቀጠል መጀመሪያ በውስጥና ሀሳብ እና ስሜት መጨረስ አለባችሁ። ለማድረግ አትሩጡ። ነጋዴ ለመሆን እንዳትሄጅ፣ ሼፍ ለመሆን እንዳትሄጅ፣ ነርስ ለመሆን እንዳትሄጅ፣ ልብስ ሰፊ አትሁን። መጀመሪያ የዓለማችን በሀሳብና በስሜት ምርጥ ሰፊ ሁን፣ ምርጥ ሼፍ ሁን፣ ምርጥ ነጋዴ ሁን፣ ምርጥ ተዋናይ ሁን፣ ምርጥ ዲዛይነር። መጀመሪያ በሀሳብና በስሜት ነው። ብዙ ሰው ስራው ላይ ስለሚሄድ አያሳካው። እንዴት ነው የምታደርጉት? እኔ በጣም የረዳኝ ነገር አንዱ 6 ወር ጸሎት ሳደርግ iPhone ስለተሰጠኝ አመሰግናለሁ ብዬ ነው የምለው። 5D Mark 4 ካሜራ ስላለኝ አመሰግናለሁ ነው። MacBook Pro ስልክ PC ው ስላለኝ፣ iPhone 12 Pro Max ስላለኝ አመሰግናለሁ። ቦሌ እየኖርኩኝ ስለሆነ ብዬ በሀሳቤ እንደሆነ አድርጌ ስጽፍ ጸሎት ይባላል። ያ ትልቅ ድርጅቶች ላይ ቆሜ ስላወራው አመሰግናለሁ። ሚዲያ ፊት ቆሜ ስለተደመጥኩ አመሰግናለሁ ስል አሁን የአምላኬን ኃይል በሀሳብ ወደ እውነታው ዓለም ለማምጣት የመጀመሪያው step ላይ ይጫለሁ። እስቲ እናንተ ማን ነው ከእናንተ ውስጥ እንደው ግን መሐመድን መሆን ምን ይመስላል በሀሳብና በስሜት ብሎ የሚጠይቅ ማን ነው? እንደው እሱ እንዴት ነው የሚያስበው? ጠቅላይ ሚኒስትሩ እንዴት ነው የሚያስበው? ቢሊዮነሩ ላስባ ታውቃለህ? አቅም ለዛ እኮ ነው እሱ ያለው እኮ bro። አእምሮ ምን ይመስላል ስትል፣ እይታው ምን ይመስላል ስትል አእምሮ የሆነ ነገር understand ያደርጋል። እንደሱ ማሰብ ይጀምራል። ስለዚህ እኔ ማስታወሻ አለኝ። ማስታወሻ ላይ ጠዋትና ማታ አልደራል። ማታ ከመተኛቴ በፊት ጽፌ ጠዋትም እንደተነሳው መጀመሪያ ማደርገው ያ በትኩሱ ጠዋት እንደተነሳው የማስበው ነገር አምላክ እንዲያደርግልኝ የምፈልገውን ነገር። ሞኝና ወረቀት የያዘውን ከንፈራቸው እንዲህ አድርግልኝ የምትሉት ይረሳል። ግን ጨቅጭቁት ፈጣሪ በወረቀት። ለምን እንደምታደርጉት እየጠራ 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 ይመጣል። እኔ ምን እንደምፈልገው exactly ያውቃል። ፈጣሪ መጥቶ ምን እንደምትፈልገው በለኝ ይሄን እላለሁ። Exactly ጠይቅ። አዘጋጅቼ ነው የጠበቅኩት። አቀባብዬ ነው የጠየኩት። ነጋዴ ነው ካልሽ ፈጣሪ ስቆ ያለ የምን ነጋዴ ልሽ? የልብስ ብትይ ራሱ ምን አይነት ልብስ? የህፃን ልብስ ነው? የሴት ልብስ ነው? የባህል ልብስ ነው? የዓመት በዓል ልብስ ነው? የምን ልብስ ነው የምትፈልጊው? ይጠይቅሻል። የሀብታም ነው? የድሃ ነው? የመካከለኛ ይጠይቅሻል። The detail አድርጎ የሚጸልይ ሰው የሚያሳካው። ስልኬን አውጥቼ ለምሳሌ እንበልና አውጣና፣ ለምሳሌ እንበልና ስልኬን አውጣና ማን ጋ ነው መሐመድ ጋር ልደውል ብዬ ብደውል ሞገስ ጋር ይጠራል። ጠርቼ ነክቼ ፈጣሪ እንደዚህ ስልክ ነው የሚሰራው። የጠየቃችሁትን የሚሰጥ ግን ግራ ካጋባችሁ ምንም ማድረግ አይችልም። ዝም ብሎ ግራ የተጋባ ነገር በሕይወታችሁ ይመጣል። መጽሐፍ። ሌላኛው በአእምሯችሁ visualize ማድረግ አለባችሁ። አዲሱ company ውስጥ መኖር፣ ሼፍ ከሆንሽ kitchen ውስጥ ስትቆጥር ምናምን ነገር ማየት፣ ነጋዴ ከሆንሽ ደንበኞች ጋር ስትለዋወጪ ማየት፣ ዲዛይነር ከሆንሽ table ሽ ላይ ስትሰሪ ደንበኞች አንቺን ለብሰው show ሲያቀርቡ ማየት፣ መኪና ስትነዱ ማየት፣ ስታስተምሩ ማድረግ የምትፈልጉትን ማየት፣ በሽታ ስታክሙ ማየት፣ በአእምሯችሁ ማየት አለባችሁ። ሌላኛው በውስጥ ማየት ነው። መጨረሻውን በስሜት እንደሆነ አድርገው ማየት። ይህን ካደረጋችሁ ደግሞ ጨዋታው በእውነት ነው የምላችሁ አምላክ የሚሰማው የልብን ስሜት ነው ብዬ አውርቼ ምን ይመስላል ሀብታም መሆን? ምን ይመስላል ሼፍ መሆን? ምን ይመስላል መደነቅ? እኔ እኮ ሰው መንገድ ላይ ሲያደንቀኝ ልጆች ድሮ እኮ በውስጥ ያቸዋል። እኔ በጣም የማደንቃቸው ሰዎች በመኪና እየሄዱ "Gary Vee, I love you" ምናምን ሲሉ ሰልፊ ሲነሱ እያየሁ እኔ ግን እሱ ሰውዬ ግን እንዴት ነው የሚሰማኝ? ሰዎች አቁመውኝ ሰልፊ ቢነሱ፣ ሰዎች በጣም ነው የማደንቅ ሲሉኝ ምንድን ነው በልቤ የሚሰማው ስሜት ብዬ ስሜቱን ደጋግሜ ሳይ ይኸው አሁን ሰዎች ያደንቁኛል፣ bro ይሉኛል፣ ፎቶ እንነሳ ይላል። ይሄ ታሪክ አይደለም የማወራቸው principle። ጸሎት የሚደረገው በስሜት ነው። የህዝብ በአፉ ያቀኛል፣ ግን ልቡ ከኔ ጋር። ልባችሁ የት ነው ያለው? በእውነት ነው የምላችሁ፣ ውስጣችሁ ላይ ታክሲ ተራ ውስጥ ሆኖ የምትፈልጉትን አስቡ በስሜት። ማታ ጊዜ የምትፈልጉትን አስቡ። ቤተክርስቲያን መስጊድ ሄዳችሁ ጸሎት ስታደርጉ የምትፈልጉትን ነገር አስቡ። ይህንን ነገር ለሰዎች ነግሬያቸው life ኣቸው የተለወጠ በጣም ብዙ ሰዎች አሉ። የስራ እድገት ያገኙ፣ ገንዘብ ያገኙ፣ ጤና ያገኙ ብዙ ሰዎች አሉ። ስሜታቸውን በመለወጥ ብቻ። ግን እናንተ ቤተክርስቲያን ወይም መስጊድ ሄዳችሁ ራሱ አእምሯችሁ ሌላ ቦታ፣ ወይኔ ልብሱን አስገብቼ ይሆን እንደዚህ ሆኖ ትላላችሁ። ልባችሁ ጋር ያለው ስሜት ስለሌለ ማለት ነው። ሶስተኛው ምቹ ከባቢ መፍጠር ነው። ዓላማ ዘር ነው። የሚሳካበትን አካባቢ ይፈልጋል። ዘር እዚህ ጋር ብጥል አይበቅልም፣ መልካም መሬት ላይ ይበቅላል። የእናንተም ሼፍ የመሆን ዓላማ አካባቢ ይጠይቅ ነው። ምሳሌ አካባቢ ምንድን ነው? ሰው ምን አይነት ሰው ጋር ነው የምትውለው? አሁን እዚህ ቤት ውስጥ ከሁሉም ሰው ጋር መዋል የለባችሁ። እውነቴን ነው የምነግራችሁ። ተግባቡ ብለናል፣ ግን አንዳንድ መለወጥ የማይፈልጉ ልባቸው ዝግ የሆኑ ሰዎች አሉ። አትሂዱ፣ እነዛ ሰዎች ጋር ሂዱ አትሂዱ። ግን እናንተ ማግኘት ያለባችሁ መለወጥ የሚፈልግ ሰውን ነው ማግኘት ያለባችሁ። ማደግ የሚፈልግ ሰውን ነው ማግኘት ያለባችሁ። እሺ፣ ከአምስት ሌባ ጋር ከዋልሽ ስድስተኛዋ ሌባ አንቺ ትሆኛለሽ። ከአምስት ውሸታም ጋር ከዋልሽ ስድስተኛዋ ውሸታም አንቺ ትሆኛለሽ። ከአምስት አሸናፊ ጋር ከዋልክ ስድስተኛው አሸናፊ አንተ ትሆናለህ። ከማን ጋ ነው የምትውለው? ከማን ጋ ነው የምትውለው? እኔ ከአስተማሪ ጋር ውዬ የእሱን አእምሮ ወሰድኩ። እኔ ሌላኛው ደግሞ የምትሄዱበት ቦታ ነው። ምን አይነት ቦታ ነው የምትሄዱት? እባካችሁን ልጆች፣ እኔ ከዚህ የበለጠ ምክር ዓለም ላይ አታገኙ። ከተራ ሰው ጋር በመዋል ህይወታችሁን ተራ ታደርጉታላችሁ። ከጀግና ሰው ጋር በመዋል ህይወታችሁን ጀግና ታደርጋላችሁ። ይሄ በዓለም የተጠና ነው by the way ማለት ነው። ሌላኛው ሚዲያ ነው። ሚዲያ ስላችሁ መጽሐፍ፣ ሚዲያ ስላችሁ ስልካችሁ ላይ የምታዩት ቲክቶክ ቪዲዮ፣ ሬዲዮ፣ ቴሌቪዥን፣ እነዚህ ወደ እናንተ የሚገቡ ነገሮች ናቸው። የሚገባው ነገር ደግሞ ይወጣል። ፍቅር ከገባ ፍቅር፣ ፍርሃት ከገባ ፍርሃት፣ ጥላቻ ከገባ ጥላቻ፣ ነጋዴነት ከገባ ነጋዴ ነው። ስለዚህ ነጋዴ መሆን ከሆንሽ ስለ ነጋዴ ብቻ ስሚ። ሼፍ መሆን ከሆንክ የሼፍ ፊልም ብቻ። Fashion designer ከሆንሽ ስለ fashion designer magazine ኦችን አሳይ። ልብስ ሰፊ መሆን ከፈለግሽ ስለ ልብስ መስፋት እይ፣ ቪዲዮዎችን ተመልከት። እሱን አሪፍ ነገር ነው ያለው። እኔ ስልኬ መቶ ምናምን ሺህ ብር ነው ሲገዛ፣ ሲመጣ አንድ ላይ የፈጀብኝ ብር መቶ ምናምን ሺህ ብር ነው። እንደዚህ ቀጥታ ማለት ነው። የተገዛው 1,000 ምናምን ዶላር፣ የመጣው 400 ምናምን ዶላር በ DHL ነው የመጣልኝ። መንግስት 19 ሺህ ብር ወስዶብኛል ለግብሩ ማለት ነው። ለግብሩ ብቻ ማለት ለዚህ iPhone 12 Pro Max ነው። ግን እግዚአብሔር ይመስገን ብዙ መቶ ሺህ ብሮችን ለኔ ሰርቶልኛል። ይመቸው። በእውቀት ደረጃ ስመዝነው፣ በክብር ደረጃ ስመዝነው፣ ይሄን ስራ ቦታ ለምሳሌ ሰው አይቶ ሲጠራኝ በስልኬ አይቶ ነው የጠራኝ። ስልኬ የቢዝነስ መሳሪያ ነው። ጫማዬ አይደለም። ጫማዬ፣ ልብሴ፣ ቴሌቪዥኔ ምናምን ምን ይጠቅመኛል? ቤቴ ቴሌቪዥን የለም፣ እንዲኖረኝም አልፈልግም። ለምን? ምንም ጥቅም ስለሌለው ለእኔ ማለት። ይሄ ስልክ ግን ለእኔ ሁሉ ነገር። ይሄ ካሜራ ስንት ሺህ ብር ነው? እግዚአብሔር ያሳያል። እንጀራዬ ስለሆነ እገዛበታለሁ። ስለዚህ ስልኬ ላይ ስትገቡ አሁን ለምሳሌ ዝም ብዬ እዚህ ጋር መጥቼ ባሳያችሁ ጠዋት ላይ ሻወሬን ወስጄ እየተማርኩኝ ነበር። የሚገርም ትምህርት እየተማርኩኝ ነበር። እናንተ ብቻ አይደላችሁ እኔ ጋር የምትማሩት እኮ፣ እኔም እማራለሁ። ይሄ ምርጥ ለእኔ girlfriend ልጠይቃችሁ እቿት የኔ girlfriend፣ የኔ ጓደኛ፣ የኔ ወዳጅ፣ የኔ ቢሮ፣ የኔ እህት፣ የኔ ሚስት፣ የኔ ዘመድ ይቿት ነች። እቺ ባትኖር ወይኔ ጉዴ ጉዴ! እቺ ባትኖር በስመ አብ ደነግጣል። ለምን? ሁሉ ነገር ያለው እዚህ ውስጥ ነው። ሁሉ ነገር ያለው እዚህ ውስጥ። ዓለምን ግማሽ ሚሊዮን ህዝብ፣ አርባ ምንጭ ከተማ ግማሽ ሚሊዮን ህዝብ አይኖርም፣ የተወለድኩበት ሀገር ማለት ነው ብዬ አስባለሁ። አሮ እኔ አሁን እንደዛ ከዛ ከንቲባ የበለጠ power በመላው ዓለም ሰዎች ይከታተሉኛል። በዚች ስልክ ብልጥ ነኝ። በዚህ ውስጥ ሰው እከታተላለሁ። ምርጥ ሰው፣ እኔ ምርጥ ሰው ሆኜ ደግሞ መድረኩ ላይ አወራለሁ። የሚገባው ይገባዋል፣ የማይገባው አይገባውም። የማይገባው መደበኛ ተራ ወሬ እየሰማ ይኖራል። የዛሬ ዓመት ተራ ነገር አስገብቶ ተራ ህይወት ይኖራል። እኔ ጥሩ ነገር መስማቴ ጠቀመኝ። ስለ ቢዝነስ ማወቄ ጠቀመኝ። ስለ ስልክ ማወቄ ጠቀመኝ። ስለ ራሴ ስለ መንፈስ ማወቄ፣ ስለ ሀሳብ ማወቄ ጠቀመኝ። የተጠቀምኩትን ነገር apply ሳደርግ ሁሉ ነገር የተለወጠ ወይ ትለወጣላችሁ ወይ ወደታች ትለወጣላችሁ። ስለዚህ ሶስቱ መጥፎ መርዝ ነገር ሚዲያ ነው። ሚዲያ ምረጡ። የመጨረሻው የሚተገበር እቅድ ማውጣት አለባችሁ። እቅድ አላችሁ? ድርጅታችሁ እቅድ አለው አይደለ? Yes. Supervisor ኦች እቅድ ታወጣላችሁ እናንተ? ይወጣል። እነሱም ማውጣት መቻል። እቅድ ስታወጡ ለብቻችሁ አታውጡ። Department ኣችሁ ለምሳሌ customer service ላይ ነበሮች አንዳንድ ነገር ያዋጡና እቅድ ያውጡ። እቅድ ማውጣትን ይለማመዱ፣ ለራሳቸውም እንዲያወጡ እየተለዋወዱ ይምጡ ማለት ነው። የሚተገበር እቅድ SMART መሆን አለበት። Specific፣ measurable። Specific ማለት ቁልጭ ብሎ የሚታወቅ፣ measurable መሆን አለበት። Realistic ወይም የሚያሳምን ለሰው መሆን አለበት። Action oriented መሆን አለበት። Time bounded ያስፈልጋል። እቅድ ሊኖር ያስፈልጋል። መጨረሻ በትንሹ ተከፋፍሎ መተግበርና ሂደቱን ስኬት ማድረግ። ሼፍ ለመሆን ፈልጋለሁ ካልክ ዛሬ ቤትህ ሽንኩርትን ስትቆጥር እንዴት ነው? ያቺ ስኬት ነች። ዲዛይነር መሆን ፈልጋለሁ ካልሽ የሆነች ቪዲዮ የ3 ደቂቃ YouTube ላይ ማየት ያቺ ስኬት። በኢትዮጵያ ውስጥ fashion designer ኦችን ሄደሽ ማውራት ያቺ ስኬት ነው። ስኬት ማለት የሆነ ቀን ላይ መድረክ ላይ የሚሰጣችሁ ሽልማት ሳይሆን እለት እለት በትንሹ የምትኖሩት ነገር በትንሹ ገባችሁ? ያ ነው ስኬት ማለት እላለሁ። አመሰግናለሁ። Thank you so much.
አስተማሪ የማንያዘዋል እሸቱ ስልጠናዎችን ከፈለጋችሁ ዘወትር እሁድ ከጠዋቱ 3 ሰዓት እስከ 6 ሰዓት እንዲሁም ደግሞ ሰኞ ምሽት ከ12 ሰዓት እስከ 2 ሰዓት በዓለም ሲኒማ ቦሌ ይታደሙ። መግቢያ ዋጋ 100 ብር ብቻ። ስለምትከታተሉን እናመሰግናለን።
ወደዚህ ጫካ ስንገባ አሮጌውን እየጣልን ወደ አዲሱ የአምላክ መንፈስ ነው የምንሄደውና ውስጣችሁን ከፍታችሁ እስቲ ለጫካው ፍቀዱለት፣ ለወፎቹ ፍቀዱላቸው፣ ለአምላካችሁ ለዛፎቹ ፍቀዱላቸው። አዲስ ንጹህ ብሩህ ሰው ለመሆን ፍቀዱላቸው።